እና እጀምራለሁ ያልከው ስራ እንዴት እየሆነልህ ነው?
ትቼዋለሁ።
ለምን?
ምን እባክህ አልተሳካም።
አይዞህ ሞክር።
አይ አሁንማ ወደ ድሮ ስራ ለመመለስ እያሰብኩ።
እንዴ የህገ ወጥ መድኃኒቱን ጉዳይ እንደ
እንዴ አንተ ህገወጥ ምናምን አትበል። ሚስጥሬን በአደባባይ ዘርግፈህ ልታሳፍሰኝ ነው እንዴ?
ደሱ ልምከርህ፣ እስከ ዛሬ ስትሰራ የነበረውን ስራ ለመቀየር ማሰብ ጥሩ ነው። ግን አሁን ልትሰራው ያለውን ስራ እርግፍ አድርገህ ነው መተው ያለብህ። እስከ ዛሬ ላደረስከው በደልና ኪሳራ ራሱ ንስሐ መግባት ነው ያለብህ።
የምን ኪሳራ ነው እስከ ዛሬ የሰራሁት?
በአንተ ምክንያት በፊት በምትሰራው ስራ ስንት ሰዎች፣ ስንት ወጣቶች፣ ስንት አዛውንቶች እንደሞቱ ግን ታውቃለህ?
እሱን አላውቅም።
አወቅ ወንድሜ፣ ካላቆምክና በዚህ ስራ እቀጥላለሁ ካልክ የሚሞቱ ሰዎች ቁጥር እየጨመረ ነው የሚመጣው። በአንተ ምክንያትም በደል ይጨምርብሃል።
ይኸውልህ ይሄ እንጀራዬ ነው። ሌላ ስራ እንኳን ለማግኘት ብፈልግም ስራ ጠረረ። ሌላ ስራ እንኳን ባገኝ ደግሞ ክፍያው ተመጣጣኝ አይደለም። ስለዚህ ይህን ለመስራት ምንም አማራጭ የለኝም።
እና የሰው ህይወት እያጠፋ የምታመጣው ገንዘብ ሰላሙን እንኳን ይዋጥልሃል?
እኔ የሰው ነፍስ አላጠፋውም። የሰው ነፍስ የሚያጠፋው ዶክተር ሽመልስ ነው። የእኔ ስራ የተቸገሩትን ሰዎች እያፈላለኩኝ መድኃኒቱን ለእነሱ ማቀበል ብቻ ነው።
ይኸውልህ ስማኝ፣ ነገሩን አታሽሞንሙን። ያው ነው እሱ ይዘዝህ እንጂ የምትገለው እኮ አንተ ነህ።
በቃ ተወኝ በእናትህ። አሁንስ አንተን አላገኝ እንዴ? ሁሌ እዚህ በመጣሁ ቁጥር ትጨቃጨቀኛለህ።
ይህንን ስራ መስራት ካላቆምክ ይለይልህና እኔንም ፈልገህ የማታገኝበት ጊዜ ይመጣል።
ማለት እያስፈራራኝ ነው?
እያስፈራሩ አይደለም፣ እንደ ጓደኛ ከመጥፎ መንገድ ልመልስ እየሞከርኩ ነው ያለሁት።
ይኸውልህ ናቲ፣ አንተ መጥፎ መንገድ እያልክ ለእኔ የምትመክረኝ ለእኔ ግን እንጀራዬ ነው። ይገባል?
እባክህ ደሱ፣ እባክህ ልለምንህ፣ ይህንን መጥፎ ስራ አንተው።
መተዌ አይቀርም፣ ግን ያው ትንሽ ጊዜ ይወስዳል።
እና መቼ ነው?
ያው አንድ ቀን መተዌ አይቀርም።
እንዴ ይህ አንድ ቀን መቼ ነው? ዛሬ፣ ነገ ወይ የዛሬ 15 ዓመት ነው? እንዴ መቼ ነው አንድ ቀን?
በቃ አታጨናንቀኝ በእናትህ።
አታጨናንቀኝ?
አዎ አታጨናንቀኝ።
የበረታሽ ነው።
ባሌም በጣም እንደምጠላው ታውቃለህ አይደል?
ለምን አትወጂውም እንዴ?
እንክብካቤ ያበዛል።
ታዲያ እንክብካቤ እኮ ሲያንስ ነው የሚደብረው።
ብቻ ግን አልወደውም።
ለነገሩ እሱም አይወድሽም።
አይወድሽም? ወዶ ነው የሚወደኝ።
ልጁን በሆዱ ስለያሽለት ነው የሚወድሽ።
ዋ ብታቆም ይሻላል።
ልጁን እንጂ አንቺን በፍጹም አይወድሽ።
ይርዛ ሙዛዛ። እሺ
የኔ ፍቅር
ዞር በለኝ ወደዛ። አልወድም። እሺ
ቀልድ አለል እንዴ ውዴ?
ኧረ እባክህ አልወድሽም ብሎ ቀልድ አለ?
ቀልዱን እኮ የጀመርሽው አንቺ ነሽ።
እና እኔ አናድጄሃለሁ?
እኔም እኮ አላናደድኩሽም። አንቺ ራስሽ ነሽ እየተናደድሽው።
ሂድ ወደዛ፣ ዞር በለኝ። አሁን ይሄን ማንጎን ይዘና እንደውም ውጣልኝ።
እንዴ የሉ ሰላም
አላቀለም። ስትፈልግ ጠጣው፣ ስትፈልግ ድፋው። እሺ
የኔ ፍቅር ካጠፋውማ ይቅርታ መጠየቅ አለብኝ።
አላረገውም።
መች ገና ጠየቅኩሽ? ገና እኮ ከራሴ ጋር እየተማከርኩኝ ነው።
ኧረ እንደውም ብትጠይቀኝ እራሱ አላደርግልህም።
እሱን አብረን እናያለን። በቃ ካኮረፍሽኝ እንደውም ወደ ውስጥ ልግባ።
በቃ ቁጭ በል እሺ።
አሁን ይቅርታ አላደርግልህም አላልሽኝም?
አሁን አረኩልህ።
ልጃችን ሲወለድ ግን ስለ የዋህነትሽ በደንብ አድርጌ ነው የምነግረው።
ልጃችን ስትወለድ እያልክ አውራ አላልኩህም?
ይሄ የጾታ ጉዳይ አሁንም ለመቶኛ ጊዜ ሊያከራክረን ባልሆነ።
ኦ በቃ ይኸውልህ ሴት ናት አልኩ፣ ሴት ናት።
እሱን እናያለን።
እና baby እንዴት ነው? የጠፋ ሰው አንተ ሰው
ሰላም ነው ሲሲ፣ እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሰላም ነው?
እንዴት ነህ?
አለን አለን አለን።
አለሁ አለሁ። እንዴት ነህ?
ጠፋህ እኮ።
ጠፋሁ ባረ
መጥፋት ብቻ እንዴ? አጠፋፈቅ አለው እንዴ?
ምን እባክህ ትንሽ በት በት ስል እኮ አልቻልኩም።
ዋናው መጀመሪያ ስራ ነው። ሌላው ጨዋታ ሁሉ ቀስ ብሎ ይደርሳል።
አዎ፣ ግን ያው ጓደኛ አሳርለው መጥፋትም አልነበረብኝም።
እንደዛ ከሆነ እንግዲህ አለመጥፋት ነዋ።
እንዴት ነው ታዲያ አበባ እንዴት ነች?
ደህና ነች።
ልጃችሁስ?
ደህና ነው። ያው ከ3 ወር በኋላ ይወለዳል።
ኧረ በጣም ደስ ይላል እንዴ!
አዎ፣ እናንተም እንግዲህ ከኛ መማር ነው።
ምኑን?
መውለዱና።
ይሻላል።
አዋ፣ በጊዜ መሰብሰቡ አይሻልም? ያው እኔ ጓደኝነት የለም ከረብዬ ነው።
አይ ጥሩ፣ ለምክሩ አመሰግናለሁ፣ ግን አይመስለኝም።
በቃ ሁሌም ጋብቻና ልጅ እንደፈራ ነው አለ።
አይዞ አንድ ቀን ወልጄ ያስደምምሃል።
ይሁን። እና ወዴት እየሄድክ ነው?
እዚች ወደ እናንተ ሰፈር የሆነች ጉዳይ አለች።
ምን ገጠመ?
የሆነች አንድ ስራ አለች።
ስራ ከሆነ መልካም። እና በቃ አትጥፋሽ።
ያው ቤት መጥቼ አበባን ሰላም እላታለሁ።
በቃ እጠብቅሃለሁ።
እሺ፣ እስከዛ ግን ሰላም በል።
እሺ፣
እሺ፣ ቻው። ምን ማለት ነው ዶክተር? እየተሸጠ አይደለም ማለት ልትወቅሰኝማ አይገባም። ስራው የሚሰራው እኮ በሚስጥር ነው። እንግዲህ ከዚህ በላይ በየቤቱ እየሄድን መድኃኒቱን እባካችሁ ግዙን ማለት የለብንም። እኔም ሆንኩ የሚረዱን ጓደኞች በየሆስፒታሉ እየሄድን ታማሚዎችን እየጠየቅን መድኃኒቱን ለመሸጥ እየሞከርን ነው። አሁንማ አድማ ይመስል በየቦታው መድኃኒቱን የሚገዛ ሰው እንኳን የለም። ምንም ችግር የለም። በቃ ለእሱ መፍትሄ አይጠፋም። ችግር የለውም። ብቻ ዶክተር አንተ መድኃኒቱን በስርዓት በስርዓቱ አስቀምጥልኝ እንጂ እኔ ሌላውን እጨርሰዋለሁ። እንደውም ባለፈው ወር ያልሰራሁትን ጭምር የአሁኑን ወር ላይ በደንብ አድርጌ እሰራዋለሁ። ጥሩ። እሺ፣ እሺ ዶክተር፣ እሺ፣ እሺ፣ ቻው። ከዚህ በላይ እንዴት አድርገን እንስራ? እየተሯሯጥን እየለፋን።
ወይኔ።
ምንድን ነው የሆንሽው እናቴ? ምን ሆንሽ?
አልቻልኩም። በጣም እየቆረጠኝ ብቻ ግን እያመመኝ ነው።
ምን አባቴ ላክሽ?
አላቅም፣ በጣም ብሶብኛል።
ትንሽ በቃሽ፣ ትንሽ ሐኪም ቤት እንሂድ አሁን።
እንዲህ ምን ሆነ ነው በዚህ ሰዓት?
ምን እያልሽ ነው? በዚህ ሰዓት አለ እንዲያመመሽ?
እንዲህ ቢሆንም ጠዋት ይሻለናል። ወደ ግድ የለም።
እስከ ጠዋት ድረስ እንዲህ እየተሰቃየሽ መቆየት ትችያለሽ?
አላቅም፣ ግን የሆነ ብሶብኛል። አይሆንም።
ትንሽ ትንሽ በቃ ላዳ ነገር ፈልጌ ልምጣ።
እንዲህ አይሆንም። እንዲህ በጣም ሌሊት እኮ ነው። ብቻ ግን አይሆንም።
እና ታክሲ ጥበቃ አንቺን ይዤ ልሂድ?
አንተ ልጅ ሳልፈልግ አታስቀኝ። አሁን በዚህ ሰዓት እንደዚህ አይነት ቀልድ ይቀልዳል? ቀውስ።
በይሽ አሁን ነው የምመለሰው፣ አታስቢ። አሁን መጣሁ። እሺ ቶሎ።
ግን እባክህን ተጠንቀቅ እሺ።
እሺ ችግር የለውም፣ ቶሎ ነው የምመለሰው።
ወይኔ ወይኔ እናቴ እንዲህ አባቴ ላድርግ።
ገብቶኛል። ዶክተር ለምን አሁን እኮ እየሰራንበት ያለው ነገር አንደኛ በውስጥ በውስጥ ነው እየሰራን ያለው። አዎ እኔ አሁን ብዙዎችን እየጠየኳቸው ነው። ሆስፒታል በር ላይ የሚሆን እንደገና ደግሞ እንደዚህ ደግሞ በተመላላሽ እንኳን የሚያሳክሙትንም ሰዎች እያናገርኩኝ ነው። ታዲያ አሁን ብቻ የመድኃኒቱን ቁጥር ከፍ ማድረግ ነው። እኛ የምንሸጥበትን አይደለም እኮ አሁን መድኃኒቱን አብዝተን ለእነሱ የምናቀርበው ነገር ብዙ ሰው ተደራሽ እንዲሆን ማድረግ ነው። አዎ እንዴ በቃ አሁን እኮ ይኸውልህ የመጣውን መጀመሪያ እናዳርስ፣ ከዛ በኋላ ሌላውን ደግሞ እንሰራለን። ግድ የለም። አዎ ሰዎቹ ተስማምተዋል። ያው ዋጋው በዛ ምናምን ይላሉ፣ ግን ያው እኔ በራሴ አስተያየት አደርግላቸዋለሁ። ከአንተ አልቀንስም። በቃ ምንም ችግር የለውም። ከኔ ጋር የሚሰሩትን ሰዎች በራሴ ለመቅጠር ስለምፈልግ የተወሰነ ገንዘብ ትሰጠኛለህ ዶክተር። ምንም ችግር የለውም። እኔ የማሳመኑን ስራ እየሰራው ነው። ልጆቹንም ሆነ ታማሚዎቹንም ቢሆን አቅርብልን የሚል ስሜት ጥያቄ አላቸው። ችግር የለውም። በቃ እኔ ሁሉንም ነገር በእኔ ተማመን። እንዴ ታዲያ አዎ ይገባኛል። እኔ እኮ እንደሱ አይደለም አላልኩም ዶክተር። ግን ስራው የሚሰራው ያለውን መድኃኒቶች ከጨረስን በኋላ ሌላ አዲስ ደግሞ እናስመጣለን። በቃ ምንም ችግር የለም። እሺ እሺ እሺ፣ ቻው ዶክተር። እሺ።
እሱ
ናቲማን እንዴት ነሽ? ሰላም ነው? እንዴት ነህ?
አንተ ትጋብዘኛለህ ብዬ ስጠብቅ ጭራሽ እኔ ቦታ ጋር መተህ ድድህን ታስጣልኛለህ።
አዎ እባክህ፣ ምን ስራ እኮ ምን ጠረረች።
አይ ከሱ ስራ እንኳን ጠረረ።
ለምን?
ስራን ከሚጠሉት ሰዎች መካከል ግንባር ቀደሙ እኔ እንደሆንኩ ታውቃለህ።
እንዴ ለምን?
ለምን?
አዎ ለምን?
ድሮስ ህገወጥ ስራ እየሰራ እንድደግፍልህ ነበር እንዴ ፈለግከው?
ህገወጥ ስራ ትላለህ እንዴ? እስከ ዛሬ ካልጋበዝክኝ ካልጋበዝክኝ ስትል የነበረው ህገወጥ ስራ ሰርቼ አይደል እንዴ?
መጋበዝልህ ስለ ጓደኝነታችን ነው። ደግሞ እኔስ አንዳንዴ ገንዘብ ሳገኝ አልጋብዝህም እንዴ?
ቆይ ግን ለምን በጋራ አንሰራው?
ምንድን ነው በጋራ የምንሰራው?
በቃ ከዶክተር ጋር አገናኛለሁ፣ ህመምተኞችን እንፈልጋለን።
እንዴ ከአንተ ጋር ህገወጥ ነገር እንድሰራ እየጠየቀኝ እንዴ?
ህገወጥ አትበል። በቃ የተቸገሩትን ሰዎች እንፈልጋለን። ከኛ የሚጠበቀው መድኃኒቱን በቅናሽ ዋጋ አቅርበን ለሰዎች መስጠት ነው።
ሰውዬ ካላበድኩኝ በስተቀር ይህን ስራ እኔ አልሰራም።
ይኸውልህ እኔም እንዳንተ ስራውን ስገባበት ካላበድኩ ብዬ ነበር። በኋላ ግን የሚገኘውን ገንዘብ ሳስብ ነው በዛ የተስማማሁት።
የምሸጥላቸው መድኃኒት የሚገል መሆኑን እያወቅኩ እንዴት ህሊናዬ እሺ ብሎኝ ይህን ስራ እሰራለሁ?
ቆይ እኔ እየሰራሁት አይደለም እንዴ?
አንተ ራስህን እያጠፋ እንደሆነ እኔም ራሴን ማጥፋት አለብኝ ማለት ነው?
ምንድን ነው የማይገናኝ ነገር የምታወራው? አብረን እንስራ ነው ያልኩህ።
አንተ ስለምትሰራው ምን ያህል እንደሚደብረኝ ብታውቅ እንደዚህ አትለኝም ነበር።
ይኸውልህ ብዙ ጊዜ ነግረኛል። አሁንም ጓደኛዬ ነህ።
እኔ እኮ ይኸውልህ ከአንተ ለመራቅ ብዙ ጊዜ አስቤያለሁ። በተለይ ደግሞ ምክሬን አልቀበል ስትለኝ፣ ግን ያው ከወንጀል ይልቅ ጓደኝነታችን ይበልጣል ብዬ እኮ ነው እስከዛሬ አብሬ የቆየሁት።
ይኸውልህ እኔ ጭንቅላቴ አምኖት የተቀበለውን ነገር አንተ መክረኝ ለውጥ ያመጣል ማለት ተሳስተሃል።
እኔ መመክር ለራስህ ብዬ ነው። ከተሳሳተ መንገድ ወጥተህ በትክክለኛ መስመር እንድገባ።
ለምንድን ነው የምትጨቀጭቀኝ? በቃ ና አቦ፣ ከምጨቀጭቀኝ ይልቅ ምሳ ጋር ልጋብዝ። ና በቃ በእናትህ ልጋብዝ። ምን መጨቃጨቅ?
የኔ ውድ ምን ነው?
ለምንድን ነው ግን ፈጣሪ እንደዚህ አይነት ህመም የሰጠሽ?
የኔ ውድ ምን ሆነሃል? እባክህ የኔ ውድ ተው፣ ፈጣሪህን እንደዚህ አታማረው።
በዚህ ጊዜ ፍቅር፣ በዚህ ጊዜ።
አይዞህ ጉዴ ይሻለኛል።
እሱማ ይሻልሻል፣ ግን መድኃኒቱ በጣም ውድ ነው። ለምርመራ የከፈልኩት 10,000 ብር፣ ለእሱ ሳያንስ ደግሞ ለመድኃኒቱ ከእንደገና 20,000 ብር።
ቆይ መድኃኒቱ ግን የዚህን ያህል ውድ ነው?
ጀርመን ላለው ጓደኛዬ ፎቶ አንስቼ ልኬለት ነበር። እናም እነዚህ መድኃኒቶች በቀላሉ እንደማይገኙና በዛ ላይ ደግሞ ዋጋቸው በጣም ውድ እንደሆነ ነው የነገረኝ።
ምን ይሻላል በፈጣሪ።
ያው እንደምታውቂው ደግሞ ሰሞኑን እኔ ገንዘብ የለኝም።
ልክ ነህ፣ ፈጣሪ ያውቃል።
ለመውለጃሽ ብለን ካስቀመጥነው ገንዘብ ላይ 10,000 ብሩን ስናነሳ የቀረው 8,000 ብር ብቻ ነው። ነገ ደግሞ ምን ያህል እንደሚያስፈልገንና ምን ያህል እንደምናወጣ እንኳን አላውቅም።
አባ በቃ ተው አልኩህ አይደል? አትጨናነቅ።
ለምን አልጨነቅም እናቴ? እንዴ አንቺን እኮ ነው ያመመብኝ።
በቃ ገንዘቡ ከሌለ መድኃኒቱ ይቀራል።
መድኃኒቱማ ተገዝቶ መዳን አለብሽ። የማውቃቸውን ሰዎች ሁሉ እጠይቃለሁ።
በቃ እሺ አታስብ እሺ የኔ ጌታ።
ጥሩ ሕክምና ይሰጣሉ የሚባሉ ክሊኒኮች እንኳን እንዳለ ሆዳም ናቸው። ምንም ለድሃ አይመቹም።
እሺ በቃ ተው አልኩህ አይደለ? እኔም አክስቴ ጋር አሁን ልሄድ ነው። የተወሰነ ገንዘብ ካላት ጠይቃታለሁ።
እንዴ የተከበሩ እንዴት ነህ? ሰላም ነው? እንዴት ነህ? አለን አለን። Okay እሺ። እንዴት ነህ? ሳታስበው ከቻልኩ ባረለ ምን ታደርገዋለህ? አበባ የለችም እንዴ?
አሁን ወጣች።
እንዴ እኔ እሷን ብዬ አይደል የመጣሁት? አንተንማ መንገድ ላይ ያገኘው እኮ።
አሁን ትመጣለች።
አንተ ግን ምን ሆናል?
አይ ምንም።
እንዴ በጣም እኮ ነው የፈዘዝከው ታውቋል።
ትንሽ ድብርት ነገር ይዞኝ።
ድብርት? እኔ እያለሁ ድብርት?
አዎ ትንሽ ድብርት ላይ።
ታዲያ ለምን ወጣ ብለን ፈታ ለምን አለም? አንድ ሁለት እንበላ።
በዚህ ሰዓት?
አዎ ከሚደብር አይሻልም?
አይሻልም።
እሺ ቆይ ምንድን ነው ያስደበረክ?
ትንሽ ችግር ላይ።
ምንድን ነው የገጠመው ወንድሜ?
አይ እንትን
ቆይ የተፈጠረ ነገር አለ?
ፍቅርን ትንሽ አመም አደረጋትና ወደ ክሊኒክ ሄደን ነበር።
እኔ እንዴ ምንድን ነው ያመማት?
በጣም አሟታል። ዶክተሩ መድኃኒት ጽፎ ሰጥቶኛል። ግን መድኃኒቱ ትንሽ የማይገኝና በጣም ውድ ሆነብኝ።
እስኪ የታዘዘልን መድኃኒት ማለቴ ወረቀቱ አለ እስቲ ያሳየኝ።
ወረቀቱ ቤት ነው። ቆይ ስልኬ ላይ ፎቶ ስላለ ላሳይ።
አይዞህ በቃ አትጨናነቅ።
ዋጋው ደግሞ 20,000 ብር አለ። ይህንን መድኃኒት ወስዳ ደግሞ ሌላ መድኃኒት ከእንደገና ሊያዙብኝ ይችላሉ። ብቻ በጣም ጨንቆኛል። ምን እንደማደርግ አላውቅም። እጄ ላይ ያለው ብር አይበቃኝም። እንደው ካላስቸገርኩ ትንሽ ልታበድረኝ የምችለው ገንዘብ የለም?
በዚህ ሰዓት እንኳን እጄ ላይ ምንም ብር ነገር የለም። ግን አንድ ልረዳ የምችል ነገር አለ።
እሺ፣ በምን መንገድ ነው የምትረዳኝ?
አንድ ዶክተር አለ፣ መድኃኒቶችን ከውጭ ያስመጣል። ምናልባት እሱን አናግረውና በቅናሽም ቢሆን እንዲያመጣልህ ልጠይቀው እችላለሁ።
እንዴ ይሄማ ለእኔ በጣም ትልቅ እርዳታ እኮ ነው።
ግድ የለም፣ እኔ አንተ ስትጨነቅም ሆነ ስታዝን ማየት አልፈልግም።
በጣም ነው በጣም ነው አመሰግነው።
ምንም አትጨነቅ።
ያው እንግዲህ ወደ ቤትም ግባ ሳልልህ።
ምን መጀመሪያ ከፍትፍቱ ፊቱ አይደል የሚባለው?
እሱስ ልክ ነህ። ግድ የለም አሁን ወደ ቤት እንግባና ቤት ያፈራውን ቀምሰን ትሄዳለህ።
ኧረ ነው።
ተነስ፣ ግድ የለም። አዎ ና።
እሺ እንግዲህ ካለ ምን ይደረግ።
እና ታዲያ ጓደኛ ልከዳው እያሰብክ ነው?
ይሄ ከመካዳት ጋር የሚገናኝ አይደለም።
እንዴ መድኃኒቱን ልሰጠው ነው እያልከኝ አይደለ እንዴ?
ከሚቸገር አይሻልም?
ወዴት እያመራ እንደሆነ ግን ታውቀዋለህ አይደል?
እንዴ አቦ ብዙ አትጨናነቅ።
እንዴት ነው የማልጨናነቀው? የምትሰጣት መድኃኒት እኮ ሊገላት ይችላል። ብትሞትም ትሙት ብለህ ነው የምትሰጣት?
ቆይ ለምን ትሞታለች? መድኃኒት አይደል እንዴ የምንሰጣት?
የተበላሸ መድኃኒት እኮ ነው የምትሰጣት። ይህ እኮ መርዝ ማለት እኮ ነው።
ደግሞ መድኃኒቱ ላይገላትም ይችላል።
በጣም በጣም ጨካኝ ሰው ነው።
ጭካኔ አይደለም፣ በቃ ቸግሮኛል። ያው ስራው እንደቀዘቀዘ ታያለህ። እኔ ደግሞ በደህና ጊዜ ያጠራቀምኩትን ገንዘብ እንኳን እያወጣው እያወጣው ብድር ውስጥ ገብቻለሁ።
እና ቆይ ምንስ ቢሆን ጓደኛን ትክደዋለህ?
እባክህ ሲጀምር ልጁ ጓደኛዬም አይደለም።
ምን ጓደኛ አይደለም?
አዎ በእርግጥ በፊት ጓደኛሞች ነበርን። አሁን ግን ያው ብዙም እየተራራቅን ስለሆነ ጓደኝነታችን ሳስቷል።
ይኸውልህ ደሱ፣ አንድ ነገር ልምከርህ። ይሄ ነገር ይቅርብህ፣ አቁም።
ይኸውልህ ናቲ፣ በሁለት ጉዳዮች እሱን መተው አልችልም። ከተረዳኝ ተረዳኝ።
በምን አይነት ምክንያት?
አንደኛ ተስፋ ሰጥቼዋለሁ፣ እሱም እየጠበቀኝ ነው። ሁለተኛ ደግሞ በአሁን ሰዓት እኔ ገንዘብ በጣም ቸግሮኛል።
የፈለገ ቢሆን ይህንን የሴጣን ሀሳብህን መተው አለብህ።
እንደዚህ አትበለኝ ናቲ።
ይህንን ነገር ካደረግከው ግን እኔ እናንተ የመጨረሻችን ነው ማለት ነው።
ማለት?
ለጓደኛ ዛሬ ይህንን ግፍ ከሰራበት ነገ ደግሞ በእኔ ላይ እንደማትቀመጥ ምን ማረጋገጫ አለ?
አሃ በእኔ ላይ ይሄን ያደርጋል ብለህ እየጠረጠርከኝ ነው?
በጓደኛ ላይ እንደዚህ አይነት ነገር ስታደርግ አየሁ። ነገም ደግሞ በእኔ ላይ ነው ማለት ነው።
በጣም አዝናለሁ። ይህንን ግን የምታስብ አይመስለኝም ነበር።
እኔም አዝናለሁ። ከእንደዚህ አይነት ስራ ደግሞ ካልታቀብክ እያዘንኩልህ እያለሁ አስብበት።
ምን ይሄን ያህል እኔ ጨካኝ ሰው ነኝ እንዴ?
እሱማ አዎ ጨካኝ ነህ።
ምንም መስራት አይቻልም ነው እንዴ እዚህ?
አሁን የማነብልሽ የልጆች ሳይሆን የአዋቂ ነው። ርዕሷም ይፍቱኝ ትባላለች። እና ምልሻለው አንድ በእድሜ ጠና ያሉ ካህን የከተማው አውቶቡስ ውስጥ ገቡ። አውቶቡሱ እጅግ ከመሙላቱ የተነሳ እንኳንስ መቀመጫ መቆሚያም አልነበረው። እናም መሄድ ግድ ስለሆነ ሰው በሰው ላይ ተዛዝሎ ካህኑም በእጃቸው ብረቱን ይዘው ከወደዚህ ከወደዛ እየተወዛወዙ በሩም አልዘጋ ብሎ በግድ ነው የተዘጋው። ታዲያ በዚህ መሃል አንድ የኪስ ቀበኛ እጁን ወደ ካህኑ ኪስ ይሰዳል ማለት ነው። ከዛ ካህኑም ነቁና የሌባውን እጅ ጭምድድ አድርገው ያዙት። ሌባውም ደንግጦ አባ ይፍቱኝ፣ አባ ይፍቱኝ አላቸው።
ከዛ ካህኑም ዞር ብለው እንኳንስ ፈተን ታስረ ራሱ መቻልን ካሉ ይባላል። ይገርማል። እንዴት ነው ታዲያ ወደድሽው?
ቆይ ግን አንተ በዚህ እድሜ ተረት ስታነብልኝ አይደብርም?
ይሄ እኮ የልጆች አይደለም የአዋቂ ነው።
ቀደም ከሶስት ያላነሰ አይደል እንዲህ ስታነብልኝ የነበረው?
እሱ ደግሞ ለልጄ ነዋ።
ገና ላልተወለደ ልጅ።
ያልተወለደ ልጅ አለ እንዴ ገና የሚወለደው?
በቃ ሲወለድ ራስህ ታነብለታለህ።
መቼ?
ከ3 ወር በኋላ ነው።
እሱን ቀንማ በህይወቴ ከምጓጓላቸው ቀናቶች ውስጥ አንዱ ነው።
ተው ብዙ አትጓጓ። የጓጉለት ነገር ጥሩ አይደለም።
አታስፈራሪ።
እያስፈራራውክ አይደለም፣ ያው ግን ሲባል የሰማሁትን ነው።
ይሁንልሽ። እና እንቅልፍሽ አልመጣም?
እየመጣ ነው።
እና አተኝም?
እጠይቅሃለሁ እያልኩኝ የመድኃኒቱ ጉዳይ እንዴት ሆነልህ? ማለት የሚያበድር ሰው አገኘ?
ሲደርስ እነግርሻለሁ ብዬ እኮ ነው ዝም ያልኩሽ።
ምኑን?
የሚያበድረኝ ሰው አላገኘሁም፣ ግን ደሱ የሚባል ጓደኛዬን አስታወስሽው?
ኦ ደሱ፣ ይሄ ድለላ ምናምን የሚሰራው ልጅ?
አዎ፣ እሱ ውጭ ሀገር መድኃኒት የሚያስመጣ ጓደኛ ስላለው በቅናሽ ዋጋ እንደሚያስመጥልኝ ተስፋ ሰጥቶኛል።
ጥሩ ነዋ። ተስፋ መኖሩም አንድ ነገር ነው።
ልክ ነሽ ማሪ። አንቺ በቃ ስለ ሰላምሽ ብቻ አስቢ። ሁሉንም ነገር በእኔ ጣይ፣ እኔ ጨርሰዋለሁ።
እሺ እኔ ጌታ አምናለሁ።
እመኝኝ የኔ ቆንጆ። አሁን ግን መተኛት አለብሽ።
እሺ እተኛለሁ። ግን ይኸውልህ ነገ ቤተክርስቲያን መሄድ ስለምፈልግ በጠዋት ቀስቅሰኝ። እሺ?
እሺ፣ እኔም ስለምሄድ አብረን እንሄዳለን። ቆይ ራሱ ላስተካክልሽ።
እሱ ጋር ትገኝ ጥሩ ላይ ነህ። እሺ እኮ ነው የተባልከው ታደርገው
እና እና ዝም በይ አርፈሽ። ማሳጅ ባለሙያ መሰል አደረገችኝ እንዴ ጭራሽ።
እንዲህ ወደ ነው። እኔ እንዲህ ቢሆን እዛ እንዲህ ሆኜ እንዲህ ልድር አስበህ ነው?
ዋ
ዝም ብለሽ አትካኝ እሱ ጋር።
በሽ ያኛውን አምጪው።
ቆይ መጀመሪያ እንጨርስ።
እኔ የምልሽ ቤቢዬ እንዴት ነው? ይራገጣል?
አንተ እንዴ ሲንፈራገጥ አብሮኝ ማን ነው ጠብቆ ሰው አለ እንዴ?
ሰላም ለዚህ ቤት ይሁን።
እሱ ሰላም ነው።
እንዴት ናችሁ? በጣም ነው የምታስቀኑት።
እንዴት ነህ ታዲያ?
እንዴት ናችሁ?
ቁጭ በል ቁጭ በል።
ሰላም ነው?
ሰላም ነው?
አለን አለን።
አረፍ በል።
አቤት
እኮ ይኸው ማሳጅ እያደረኳት ተብሏል።
ታድላ እንዴት ናችሁ?
አመመኝ ብላ።
እንዴት ነህ?
ሰላም ነው ደሱ?
አለን አለን።
አለን። ይኸውልህ
እንዲህ ሳያችሁ እኮ ቀናኝ
አይደል? አዎ መክሬሃለሁ እኮ መክሬ ነበር።
እንዴት ናችሁ ታዲያ?
አለን ይመስገነው።
ድሮ ድሮ ግን እኮ ትመጣ ነበር። አሁን ግን ጠፍተሃል። በሰላም ነው?
እንደዛማ አይደለም። ያው አዋዋልም ተቀየረ፣ ሰፈርም ቀየርኩኝ። ለዛ ነው።
ቢሆንም ግን መጥፋትህ ከጥፋተኝነት አያድንህም።
ምን እኔን ታየኛለህ? መልሱን ለእሷ መልስላት እንጂ።
እውነት ነው። እክሳለሁ ደግሞ ይሄንን።
ባይሆን የካሳዋን ነገር አስምርበት።
እሺ።
ገና ከመግባትህ በጨዋታ ያዝነሃ።
ኧረ ምን ችግር አለ? ያው ለጨዋታ አይደል እንደ የመጣሁት።
የመድኃኒቱን ነገር ለጓደኛ ጠየክልን?
አዎ ሲሳይ ጠይቄዋለሁ።
እና ምን አለ?
አንድም እኮ እሱን ልነግራችሁ ብዬ ነው በጠዋት የመጣሁት።
እሺ ምን አለ?
በመጀመሪያ እንኳን ደስ አላችሁ፣ መድኃኒቱ አለ።
እውነት? በጣም በጣም ደስ ይላል።
ዋጋው ግን ትንሽ ወደድ ይላል።
ምን ያህል ብር ጠየቀ?
አንድ 20,000 ብር ይላል። እኔ ግን የተወሰነ አስቀንሼዋለሁ።
አይ አንተ አሁን ምን ያህል ታስቀንሰዋለህ?
ባይገርም በግማሽ ቀንሶልኛል። 10,000 ብር አስደርጌዋለሁ።
እውነት እንዴ? በዚህ ደረጃ ቀነሰልህ?
እንዴ ቀላል ሰው አረከኝ እንዴ? ሰውዬው እኮ ደሱ ነው።
በጣም አመሰግናለሁ። ያው ትንሽ ገንዘብ ይጎለኛል፣ ነገ ሞልቼ እሰጥሃለሁ።
ቆይ የጎደለ ስንት ነው?
ያው አሁን እጃችን ላይ ከ5 እስከ 8 አይጠፋም።
እሺ የጎደላችሁን እኔ እሞላለሁ። እጅ ላይ ያለውን ስጠኝና እኔ ልላክለት።
እሺ በቃ በጣም ነው የማመሰግነው።
ኧረ ጣጣ የለውም። ነገ መድኃኒቱን እኔ ይዤ እመጣለሁ።
ግን ዶክተሩ ታማኝ ሰው ነው?
አዎ ጓደኛዬ ነው እያልኩሽ። በዛ ላይ ደግሞ መድኃኒቱን አይተን አረጋግጠን expire date ኡን ራሱ አሳይተን ነው የምናመጣው።
Okay እንደዛ ከሆነ ጥሩ አሪፍ ነው።
ምንም ችግር የለውም። በእኔ ጣሉት።
አሪፍ።
እንግዳ መጥቶ ቁርስ ምናምን ነገር እንኳን ሳንል።
እሱስ ልክ ነህ። በጣም ይቅርታ።
ኧረ ወዴት ነው?
ግድ የለም የሆነች ቁርስ ነገር
ቁርስ ነገር
ግድ የለም እንዴ?
ግድ የላችሁም። በእውነት ግድ የለም።
ኧረ እንደዚህ
ኧረ እንዴ እንግዳ ቤት መጥቶ
ወይ ጉድ! አስቸገረን እንግዲህ አንቺ።
በእውነት ደስዬ ምን እንደምል አላውቅም። ከትልቅ ጭንቅ እኮ ነው የገላገልከኝ።
ኧረ ለአንተ ለጓደኛዬ ከዚህ በላይ መሆን እችላለሁ። እኔ ግን በአሁን የትዳራችሁ ነገር በጣም ነው ያስቀናኝ።
ከምትቀና አታገባም?
እሱማ ዳር ዳር እያልክ መክረኛል። እንግዲህ የተወሰነ አይምሮዬን አሳምኜ እስኪ እሞክራለሁ። Hello፣ ተስማማ መሰለኝ ዶክተር። አዎ 8,000 ብር ነው ያልኩት። በቂ አይደለም? ያው ከዚህ በላይ ካልነው ማግኘት የሚችል አይመስለኝም። ይህን ደግሞ አይሆንም ካልነው ሕክምናውን ትቶ አንዳንድ መንገዶችን ሊጠቀም ይችላል። ምንም ችግር የለም። ብቻ ዶክተር የተመረተበትን ዘመን ጥሩ አድርገህ አንተ አሰራው። አዎ ያው እሱ እኔን ተማምኖ ነው ገንዘቡን አውጥቶ የሰጠኝ እንጂ ሌሎችንም መንገዶችንም ከመጠቀም ወደኋላ አይልም። አዎ በቃ ችግር የለም። እኔ መጥቼ ወስደዋለሁ። እሺ እሺ፣ ጥሩ እሺ ዶክተር።
አይ የኔ ውድ መቼም እንደ በፊቱ ላለብስ አልችልም። እንግዲህ
ችግር የለውም። አንቺ ብቻ በርቺልኝ፣ ይደርሳል እሱ። ነገ መድኃኒቱን ይዞ ሲመጣ ገንዘብ እልክለታለሁ።
ብዙ ገንዘብ አስወጣኝ የኔ ጌታ።
እንደሱ አይባልም። ቢኖረንማ ኖሮ ከዚህ የተሻለ ሕክምና የምታገኝበትን መንገድ እንፈጥር ነበር።
ስላስጨነቁ ይቅርታ አድርግልኝ። እሺ?
እንደዚህ አትበይ። ለአንቺ እንኳን ገንዘብ አይደለም ነፍሴን እንኳን ከፍዬ ባሳክምሽስ ምን ችግር አለ?
አመሰግናለሁ።
ኧረ እባክሽ በሕግ አምላክ እንደዚህ አትበይ እንዴ! እኔ ያራክሽኝ እየመሰለኝ እኮ ነው።
እሺ እወድሃለሁ።
አየሽ፣ ትክክለኛ አማርኛ በትክክለኛ ሰዓት። በይ እንግዲህ መልካም ቀን ይሁንልሽ።
እሺ የኔ ውድ አፈቅርሃለሁ።
በጣም ይቅርታ አስቆየው አይደለ? እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው? አዎ እንግዲህ ይዤ ልመጥቻለሁ። ይኸውልህ መመሪያውን ውስጡ አለ እ በጥንቃቄ ተጠቀም አደራ።
እሺ፣ በጣም አመሰግናለሁ።
ኧረ ምን አደረኩልህ? በገንዘብ እኮ ነው።
ቢሆንም ለእኔ ስትል ብዙ ብር ያስቀነስክልኝ፣ በጣም አመሰግናለሁ።
ችግር የለውም። ይሄ ለአንተ ሲያንስ ነው። ደግሞ የሰውየውን ገንዘብ ስጠኝና እኔ ልላክ።
ኦ በቃ አሁን ንገረኝና አሁን አስገባለታለሁ ብሩን።
እሺ ይቻላል። ወይ ለእኔ ላክልኝና እኔ ልክለታለሁ። ችግር የለውም።
ይቻላል። Account ንገረኝ።
እሺ። ለምን ማለት?
እኮ ለምንድን ነው የምትጋብዘኝ?
ሌላ ቀን ለምንድን ነው የምጋብዝህ?
ስለ ሌላ ቀን እኮ አይደለም እያወራሁ ያለሁት፣ ስለ ዛሬ ነው። ለምንድን ነው የምትጋብዘኝ? ገንዘብ ከየት አምጥተህ ነው?
አረ ቀለል አድርገው friend፣ ምንድን ነው?
መድኃኒቱን ሸጥክለት አይደል?
አዎ።
ምን አታፍርም? እንዲያው ስትል
ለምንድን ነው የማፍረው?
እንዲህ ምን ማለት ነው? መድኃኒቱ እኮ ሊገላት ይችላል። ለምን አፍራለሁ ስትል ራሱ ትንሽ አታፍርም?
እባክህ አይገላትም። ገፋ ቢል ጽንሱን ቢያስወርድባት ነው።
ጽንሱስ ቢሆን ለምን ይወርድባታል?
ይኸውልህ ወጣቶች ናቸው። ነገ ከነገ ወዲያ ብዙ ልጆችን መውለድ ይችላሉ።
ትሰማኛለህ? በጣም ጨካኝ ሰው ነህ። እሺ
ጨካኝ ሆኜ አይደለም። ዓለም በአደን የተሞላች ነች። አንዱ አንዱን ሊያድን መሳሪያ ይጠቀማል። አንደኛው ደግሞ አንዱን አድኖ የዕለት እንጀራውን ይበላል። በቃ።
እሺ አሁን መድኃኒቱን ውጠዋለች ወይስ አላጠችውም?
አይመስለኝም። እስካሁን ያወጥችው አይመስለኝም። ግን ምን ነው ፈልጋል?
እሺ አሁን መድኃኒቱን ፎቶ አንስተዋል? ፎቶ ካነሳውና እንዴ ስጠኝና ሊየው። ቆይ
ምን ነው ልትገዛላት ፈልገህ ነው እንዴ?
እናትህ ስጠኝና ሊየው አሁን ቶሎ በል።
የመድኃኒቱ እውነትነቱን አረጋገጥክ እንዴ? ልክ ነው፣ ራሱ ነው።
እንግዲህ ጀርመን ሀገር ላለው ጓደኛዬ ፎቶ አንስቼ ልኬለት ራሱ ነው ብሎኛል።
መድኃኒቱ ግን የሆነ የሚከብድ አይነት ስሜት አለው። እሱን መውሰድ ከጀመርኩ በኋላ በቃ።
ምን የጎንዮሽ ስሜት አለው እንዴ?
ውይ በጣም የሆነ ከበፊቱ በተለየ በጣም ይቆርጠኛል፣ ይወጋኛል። የሆነ በጣም የማቅለሽለሽ ብቻ በቃ ብዙ ስሜቶች አሉት።
ምን አንዳንድ መድኃኒቶች እኮ የራሳቸው የሆነ side effect አላቸው። አይዞሽ በርታ።
እሺ ሽንቴን ሸንቼ ልምጣ።
ምን ነው እናት አመመሽ እንዴ?
አልቻልኩም።
ምን ነው አመመሽ እንዴ?
ቁርጠቱ።
አይዞሽ አይዞሽ፣ ከፍ
ቁርጠቱ እየባሰብኝ ነው።
ምን ነው?
አላወኩም።
አይዞሽ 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 በቃ።
አይዞሽ፣ ትንሽ ትንሽ፣ አሁን ሐኪም ቤት መሄድ አለብን። ትንሽ
እንደዚህ ያዝ። ቆይ።
ትንሽ ትንሽ፣ አይዞሽ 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 አይዞሽ።
እንዴ ምን እሺ ነው? ሰው ተፍ ተፍ ይላል፣ አንቺ እዚህ ዱቅ ብለሻል እ? እሺ ና ምሳ ልጋብዝ።
አልፈልግም።
ምነው አንተ እውነቴን እኮ ነው አመረርክ እንዴ?
አልፈልግም አልኩህ እንዴ።
አይ እንግዲህ አልጋበዝም ካልክ እንግዲህ ምን ይደረጋል?
በኃጢአት በመጣ ገንዘብ አልጋበዝም።
እስከ ዛሬ ስትበላ የነበረው ያ በኃጢአት በመጣው ገንዘብ አይደል እንዴ?
የሰው ልጅ ከእንስሳ የሚለየው በምን ነው ታውቃለህ? በአስተሳሰቡ። ስለዚህ አስተሳሰብ ያለው ሰው በሙሉ ይቀየራል።
አረ እና ጠንከር ያለ አማርኛ ንግግር እኔ ላይ መናገር ነው።
ትሰማኛለህ? ነገ ደግሞ ጓደኛ ቢከስ ከአንተ ጎን ሳይሆን ከጓደኛ ከሲሳይ ጎን ነው የምቆመው።
ናቲ፣ እኔ እኮ ነኝ ጓደኛህ።
እሱም እኮ ጓደኛ ነበረ፣ ግን ከርተዋል።
በጣም አዝናለሁ። በልበል አንድ ሁለት ስንባባል እኔ እናንተም ከምንጋጭ በዚህ ብንለያይ ይሻላል። በርቱ።
Hello hello፣ ሲሳይ ናትናኤል እባላለሁ። የደሴ ጓደኛ ነኝ። የደወልኩልህ ደሴ የሰጠ መድኃኒት ሚስት እንዳትወስዶ ነገር ነው። ምን? በጣም አዝናለሁ። መድኃኒቱ የአገልግሎት ጊዜውን የጨረሰና ሐሰተኛ ልጥፍ የተለጠፈበት መርዝ ነው። ልትረጋጋ ይገባል። እባክህን ተረጋጋ። ከጎን ቆሞ ሊያጽናና የሚችል ሰው ያስፈልጋል። አሁን የት ሆስፒታል ነው ያላችሁት? በቃ እሺ፣ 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 እመጣለሁ። እዛ ድረስ እደውልልሃለሁ። እሺ፣ እሺ።
አመሰግናለሁ፣ ግን ላስጨንቅ አልፈልግም።
አንተ ደግሞ ምንድን ነው የምትለው? እንዴት ነው በዚህ ሰዓት የምታጨናንቀኝ? ፈጣሪ እንኳን እኮ ይቅር አይለኝም ከጎን ባሉ።
ጓደኛዬ እንኳን በዚህ ሰዓት ሲክደኝ፣ አንተ ግን ጥሩ ሆነልኛል። በጣም አመሰግናለሁ ናቲ።
እንደዚህ አይነት ሰው ጓደኛ ማድረግ ስላልፈለግኩ ነው እኔም ጓደኝነቱን ሰርዤ ከአንተ ጎን የሆንኩት።
እሺ፣ በጣም ነው አመሰግነው።
አስቀድሜ ልነግርህ ይገባ ነበረ። ጓደኛዬ ብዬ ያዝኩት ለጓደኛው ሚስት እንኳን የማይራራ ጨካኝ አረመኔ ሰው ነበር። ባለመናገሬ በጣም ይቅርታ።
አይ አትጨነቅ፣ በቃ ይልቅ አሁን መድኃኒቱን እገዛለሁ ካልከኝ ሂድና ግዛ። እንዳልከው እኔ ተመልሼ ሆስፒታል ሄጄ ከሚስቴ ጎን ልቁም።
በቃ እሺ፣ ጥሩ እንደዛ ብናደርግ ይሻላል።
እሺ
እሺ። ምን ምን ሆነህ ነው? ምን ተፈጥሮ ነው እንዴ? ምን ተፈጥሮ ነው? ሲሳይ ተረጋጋ። መረጋጋት እኮ አለብህ።
እንደዚህ መሆኑ እኮ አያስፈልግም። ወንጀለኞቹን እኮ ለህግ ማቅረብ እኮ ነው የሚሻለን። ሲሳይ እባክህን ተረጋጋ። እንደዚህ መሆኑ እኮ አያስፈልግም። ፈጣሪ ያጽና ሲሳይ፣ አይዞህ።
ወይኔ ለፍቼ ለፍቼ። አየህ፣ አንተም ብገልህ ሰዎች በጓደኝነት ማመን ያቆማሉ። በቀሉም የብቻ ይሆንብኛል። አንተ የብዙ ሰው እንባ ያለብህ ሰው ነህ። ስለዚህ ሁሉም ሰው ፍትህ ማግኘት አለበት። ፍትህ ማግኘት አለበት። ያ ጓደኛህም ቢሆን ተይዞ ለህግ ቀርቧል። አየህ፣ ህግ ይዳኘናል። እሺ፣ ህግ ይዳኘናል። አንተማ ከህግ የምታመልጥ መስሎ ተደብቀህ ነበር አይደለ? ማንም ሰው ከህግ ማምለጥ አይችልም። እሺ። Hello ኢንስፔክተር፣ ተፈላጊ ሰው እጄ ላይ ይገኛል። አዎ አዎ፣ አሁኑ ነው።